ከንፈሩ የሚበላ ማር ወለላ አረማመዱ ብላ መጣችላችሁ። እርፍ! ይሄኔ ነው መሸሽ፣ ይሄኔ ነው መሸሽ። 500,000 ብር አውጥቼ የወርቅ ሰዓት ገዛሁልህ አላለችም። እሺ መግዛቱንስ ግዢ፣ መስጠቱንስ ስጪ። ግን 500,000 ብር 500,000 ብር ብሎ መጥራቱ ለምን አስፈለገ? ለምን አስፈለገ? ሲቀጥል ማለት ነው፣ ሲቀጥል አብርሽ ማለት ነው ተቀበልካት ጨክነክ በቃ የወርቅ ሰዓቱ ተቀበልካት፣ በቃ ይሻላል። እንደዚህ ነው የሚሻለው። እውነት ለመናገር አሁን ካለህበት አንጻር እኔ እውነት ማለት የሩታን አቋም ካየው በኋላ ልጅቷ በጣም ተመችታኛለች፣ ይቺ ሄርሜላ የምትባለዋ ማለት ነው። ግን ደግሞ ባለትዳርና የልጅ እናት ናት፣ እንዴት ታደርጋለህ? Who minus who ነው። እሷም የልጅ እናት ናት፣ እኔም የልጅ አባት ነኝ በቃ ብለህ ነው ወይስ እንዴት ነው? ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ተቃጠልን እኮ guys። ሩታዬስ? እሺ ሩታዬ፣ ከሩታዬ ጋር ያለህ ነገርስ በቃ አብክጦ ነው አልቆ ነው አልቆ ነው በቃ በቃ እስከዚህ ብቻ ነበረ። አረ እናንተ ሰዎች ፍረዱን። ምንድን ነው ነገሩን ያልገባኝም ጭራሽ። ኡፍ ተቃጠልን። የምር በጣም ነው የተቃጠልነው። ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድና የተከበራችሁ የኔ እንቁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ የእናንተ ውልክፍ እኔ ውልክፍ ውልክፍ ብዬ ዩቱብ ላይ ስገባ ዛሬ እስከ ላይም አልመጣልኝም፣ ግን ፊት ለፊት ግጥም ብሎ ከንፈርህ የሚበላ ጣፋጭ ብላ አልመጣችም። ወይኔ በላቸው፣ ወይኔ እውነት ጠላታችሁ ክው ይበል። በጣም ነው ክው ያልኩት ማለት ነው። እና አይቀበላትም በቃ ይሄንንም ትቶ ይሄዳል ብዬ ሳየው እሱም ተቀብሎ ወዶት እንግዲህ እየተሽኮረመመ ሰዓቱን እያየ በጣም በቃ ደስታውን ሲገልጽ ነበረና ይሄ ነገር እንዴት ነው አብርሽዬ? በቃ የሩታ ነገር ሩታ ስታመር አንተ ማመረርክ። እውነት ለመናገር ሩታን አተካልህም ይቺ ልጅ። አዎ ቆንጆ ናት፣ ታምራለች፣ ጽድት ያለች ናት። ግን ሩታን በምንም ታምር ሩታን ልትበልጥም ሩታን ልትሆንልህም አችልም። ምን አስበክ ነው? እውነት እኔ እየገባኝ አይደለም ውዶችዬ። እንዴ ወዴት ወዴት እያመራችሁ ነው? ቀን በቀን የምትፖስቱት ነገር ሌላ ታሪክ፣ ሌላ ታሪክ፣ የሚያስገርም የሚያስጮህ እኛን የሚያበሳጭ በቃ እኛ መች በመች ታረቃችሁ፣ መች በመች ሩታ ወደ ቤቷ ተመለሰች፣ መች በመች ፍቅራችሁ ታደሰ፣ መች በመች ሩታ ምጧ መጥቶ ልጇን ታቅፋ አየናት ብለን ሁሌ እየጓጓን እንጠብቃለን። እናንተ ሌላ ትኩሳት፣ ሌላ በረዶ፣ ሌላ ኧረ በስመ አብ። እውነቴ ነው። እኔ በጣም ነው የገረመኝና በተለይ የዚች አይደለም እኮ በሌላ ነገር አትዩት፣ አብሪሽ ሰው ስለሚያስፈልገው ለዛ ነው እንጂ ሌላ ነገር አስቤ አይደለም። እኔ በሌላ ነገር ኧረ እባክሽ እውነትሽን ነው፣ እውነትሽን ነው። ሞኝሽን ፈልጊ ስታይን በግ በግ ስንባል የምር በግ መሰልሽ እንዴ? ደፋር ድፍረቷ ደግሞ እንዴ! ሌላ ነገር አስቤ አይደለም ትላለች። እና ምን አስበሽ ነው? የምር በቃ ጓደኛ ስለሌለሽ ጓደኛ ልታረጊው። ባልሽስ? ባልሽ የት አድርገሽ? ባልሽ ጓደኛሽ አይደል እንዴ? አካልሽ አይደል እንዴ? ልጅስስ? ወይኔ በላቸው። አሁንስ እኛ ነደድን ተቃጠልን ማለት ነው። የምሬ ነው የምላችሁና በጣም ነው የገረመችኝ። የምር እንዴ ደግሞ አገላለጿ ቆፍጠን ጀገን ብላ ደግሞ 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 የነዛ የናቤል ነው የሚባሉት። አዎ የናቤል ማሽቃበጥ ሰዓት ስትሰጠው አላጨበጭቡም። የወርቅ ሰዓት ሲባል ለነገሩ እውነት ነው። እናንተ የኮንጎውም ሰዓት እኮ የላችሁም። ዝም ብላችሁ እስር እስሩ ትርመጠመጣላችሁ እንጂ አፈር ብሎ አፈር ያስበላችሁ። ሩታ ሰርታ እንደዛ እንዳላበላችኋችሁ። ለነገሩ አንተማ የሩታና የአብርሽ ቤት ጠባቂ ዘበኛ ከሆነ ዘበኛ ዘበኛ አንተ አቤል የምትባል ማነህ? አቤል ነህ ማን ነው? እኔ ስማቸውም እኮ ንዴት ላይ ሲሆን እየተምታታብኝ ነው ማለት ነውና አጨበጨበ ጭራሽ። እንዴ ምንድነው አላማ ካንተ? ሩታ ይሄን አክል ምን ብትበድልህ ነው? ሰርታ ባበላች ባጎረሰች ያጎረሰችበት እጅ ነው እንዴ የምትነክሰው? እንዴ ማጨብጨብ ያለብህ መደሰት ያለብህ እኮ ሩታና አብርሃም አስታርቀ ሩታ ወደ ቤቷ ስትመለስ ነው እንጂ ይቺ አለሌ መታ ባሏን እዛ ውጭ ሀገር ትታ ከሱ ጋር ሸሼ ገዳሚ ስላለች ታጨበጭባለህ እንዴ? ኧረ በመድኃኒዓለም እንዴ! ትላንትና ሩታ የሰራችውን ምግብ ጠቅልላ የበላህበት እጅ ዛሬ ደግሞ ሌላ ሴት ስትመጣ ታጨበጭብበታለህ? ነውር አይደል እንዴ? ምን ይመስላሉ? በመድኃኒዓለም እውነት አሁን ለአብርሃም አስባችሁ አይመስልም? ለማንኛውም የእናንተ እዚህ ላይ ያብቃና እኔ የአብርሽ ነገር ግራ ገብቶኛል። አዎ አብርሃም ብዙ ተጎድቷል፣ ብዙ ተሰቃይቷል፣ ብዙ ተበድሏል፣ ብዙ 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 እሱም ግን ብዙ በድሏል። ስለዚህ መቻቻል የሚባል ነገር አለና ተቻችላችሁ ወደ ፍቅራችሁ ተመልሳችሁ መች በመች ትመጣላችሁ ነው እንጂ የእኛ ጉጉት በየቀኑ ሴት እየቀያየሩ ከሴት ጋር እየተላላሱ መምጣት ጀግና አያስብልም፣ ወይም ደግሞ ይሄ እንትን አያስብልም፣ አብሪሽ አብሪሽ አያስብልም። እሺ አብርሃም። ስለዚህ የሩታን ነገር መጨረሻውን እስከ መጨረሻ ሳትታገልና መጨረሻውን ሳታቅ ከሌላ ሴት ጋር እንደዚህ ሆኖ መምጣቱ፣ ስጦታ መቀበሉ፣ መተቃቀፉ፣ መሳሳሙ፣ ግንባር መሳሙ፣ ለመሳም ዝግጁ መሆኑ ራሱ እኮ አሁን ይቺ ልጅ አስገድዳ ነው የደፈረችው። በባለፈው አሁን አስገድዳ ነው የሳመችው ሲሉ ነበር። አሁን ግን ፈቃደኛ ሆኖ እየሳቀ እየተሽኮረመመ ስስመው ደስ የሚል ስሜት እየተሰማው ነው የተሳመው። እንዴ ምን ልትሉ ነው ዛሬስ? ምን ልትሉ ነው ዛሬም አስገድዳ ሳመችው ልትሉ ነው እንዴ? ሳሚኝ አመሰግናለሁ ብሎ ነው እንግዲህ። ከዚህ በላይ ነው የሚገባ። ይሄኔ እኮ artificial ሰዓት ገዝተሽ ነው። እስኪ የወርቅ ከሆነ እንትኑን አሳየን። ፋፍቱሩ ፋፍቱር የሚባል አለ፣ የትኬት ደረሰኝ የገዛሽበት። እውነት 500,000 ብር አውጥተሽ የወርቅ ሰዓት ለአብርሽ ከገዛሽ ደረሰኙን አሳኛ። የውላችሁ እንደዚህ እንደዚህ አይነት ነገሮችን አታልፉንም አታልፉንም። የምሬ ነው የምላችሁና ደረሰኝ እንፈልጋለን። አሁን በባለፈው ዲኤንኤ ስትሉ የዲኤንኤ ውጤቱን ፖስቱልን ብለን ስንጮህባችሁ ውሸት ነው ብላችሁ መጣችሁ። አሁንም የሰዓቱን ደረሰኝ እንፈልጋለን እንፈልጋለን። ይሄ ሩታን ለማናደድ፣ ሩታን ለማስቀናት፣ ሩታን ሆን ብላችሁ ለማበሳጨት ያደረጋችሁት ድርጊት ነው አብርሃም። በአሁኑ ሰዓት ሩታን ማበሳጨት ግን ለአንተ ነው ትልቅ ዋጋ የሚያስከፍልህ። ሩታን ለማስቀናት መራመድ ለአንተ ነው ትልቅ ዋጋ የሚያስከፍልህ እንጂ ለሌላ ሰው አይደለም። ስለዚህ አሁን ልትንከባከባት ከአጠገቧ ልትሆን ነው እንጂ የሚገባው ከማንም አለሌ ሴት ጋር እየመጣ አረማመዱ ሲያምር ከንፈሩ ሲያምር፣ ኧረ ከንፈሩ አለች እኮ ጭራሽ ከንፈሩ ሲያምር አለች። ከንፈሩ እንዴ ጣፋጭ አለች ጭራሽ። ወይ መድኃኒዓለም በስንቱ ልበጥበጣለች። በሶኛ በእናንተ ምክንያት ተበጥብጠን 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 አለቅን እኮ አለቅን። Guys የምሬ ነው የምላችሁ። እኔ ምን እንደሚሻላቸው እነዚህ ሰዎች ምን እንደሆነ መጨረሻቸው ማየት ነው የናፈቀኝ። በእርግጠኝነት መጨረሻቸው የታወቀ ነው እኮ ሩታና አብርሃም ይታረቃሉ፣ ወደ ቤት ትመለሳለች። ሩታም ከአብርሃም ጋር ሆና ትወልዳለች፣ ወዘተረፈ ነው። ይሄ ነው መጨረሻቸው። ግን አቅርቡልን መጨረሻውን፣ አታስረዝሙብን። ቀን በቀን ሌላ ታሪክ፣ ሌላ ታሪክ፣ ሌላ ታሪክ እየፈጠራችሁ እኛንም ግራ አታጋቡን። እኛንም በዚህ ጾም ኃጢአት ውስጥ አታስገቡን። እኛ ስለ እናንተ እየለፈለፍን እያማን እየቦጨቅን ኃጢአት ውስጥ ገባን። እውነት ጾማችን ራሱ አሁን ጾም ይሆናል? እግዚአብሔር ወይ አንተ ይቅር በለኝ። የምሬ ነው። እኔ ምን ላድርግ ታዲያ ምን ላድርግ? እነዚህ ናቸው መጥተው የሚበጠብጡን እኮ ሰላም ባለንበት ቦታ እንዴ! ወይኔ በላቸው። ለማንኛውም ወንዶች የእናንተስ ምን ተሰማችሁ? ሄርሜላ ናት ማናት? H H and A እያላችሁ ነው ወይስ ደግሞ R and A እያላችሁ ነው? ጻፉልኝ። እኔ R and A፣ A and R ነው የምለው እንጂ HA አልልም፣ መቼም አልልም፣ መቼም መቼም አልልም። በእርግጥ ታምራለች ልጅታ እዚህ ጋር አሁን ጎንበስ ብላ ሽጉጥ ብላ ምናምን ድንቡሽቡሽ ግን ሩታን አተኪም መኒ። ይኸው እውነት ነው የተናገርኩት። ማብራት ጠፋ። አይ የኢትዮጵያ ማብራት እንኳን በቪዲዮ አልመጣው እና ይኸው እውነት ስትናገሩ ማብራቱም ጥፍት አለ ማለት ነው። ኧረ እዚህ ጋር ይዋት እስኪ። ወይኔ አብሬሽ እንዴት ደስ እንዳለው ከሩታ ጋር ራሱ እንዲህ ደስተኛ ሆነክ ስትስቅ አይቼ ካላቅም እኮ አብሬሽዬ፣ የኛ ቀብራራ፣ የኛ ጀግና፣ የኛ የዋህ፣ የኛ ገር ሲሉ እኮ ጭራሽ ሴቶቹን በገርነትና በየዋህነት እየቀረብክ ሴቶቹን አልታለቃቸው ነው ሩታን እዛ እያቃጠልክ። እኔ ምንም አልልህም። እግዚአብሔር አምላክ ልቦናህን ይመልስልህ። ወደ ሩታ ተመልሰ ለማየት ያብቃን። አሜን አለ ማብራቱ ተመልሶ መጥቶ ማለት ነው። ይህንን ነው የምለው ውዶች፣ እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁ ደግሞ ስጡበት።